የአቶ ኢሳያስ መንግስት በኢትዮጵያ ላይ ያለው ስር የሰደደ ጥላቻና የማመስ እቅድ ከውስጥ ሆነው የተመለከቱ ሲመሰክሩ አዲስ አይደለም። የአስመራ መጋዝ ቀርጥፏቸው የቀሩ በየበረሃው ያለቁም ቁጥራቸው ብዙ ነው። ለገዛ ሀገር ላሉት ተወላዲያን መብት ቀርቶ ሕይወት ደንታ የሌላቸው አቶ ኢሳያስን አምነውና ይረዱናል ብለው የአዲስ አበባ መንግስትን ለመታገል የሚገቡትን በተመለከተ ጋዜጠኛ ሰናይ ገብረ መድህን ያስገርሙኛል ብቻ ሳይሆን ያሳዝኑኛል ነበር ያለው በተከታታይ ባቀረብነው ቃለ ምልልሱ። እውን ለኢትዮጵያ ፍትህና ርትዕ መብትና ነጻነት ከአቶ ኢሳያስ ጉያ ውስጥ ይገኛልን ብሎ መጠየቅ ይገባል ዘወትር። በነገራችን ላይ ሰሞኑን በአክራሪ እስላማዊ ፊና አራማጅ ጀዋር መሐመድ በሚመራው የኦሮሞ ሚዲያ ኔትወርክ የሻዕቢያው መሪ አቶ ኢሳያስ ቀርበው ነበረ። በኢትዮጵያ ህልውናና እጣ ፈንታ ላይ እጃቸውን ለማስገባት የሚጣደፉት አቶ ኢሳያስ የኦሮሞ ብሔረተኞችን አስመራ እያስገቡ አሟምተው እንዳስቀሯቸው ይታወቃልና ወትሮም በእጃዙር ከግብጽና አስመራ ይታገዛሉ ከሚባለው ሚዲያ ጋር ተነጋገሩ መባሉ እጅግም አላስገረመም። ብቻ አቶ ኢሳያስ በየሳምንቱ በሺዎች የእርሳቸውን እመቃ ፈርቶ ነፍሱን በጥርሱ አንጠልጥሎ ከሚወጣበት ምኩራብ ላይ ተቀምጠው ነው ስለሌላው የሚያወጉት። የእርሳቸው ቃለ ምልልስና አዲሱ ለኢትዮጵያ ያሰቡትን እቅዳቸው ይቆየንና በሌላ ጊዜ ለመመለስ እንዳሰብን ገልጸን የኤርትራው ጋዜጠኛ ሰናይ ገብረ መድህን ግልጥልጥ አድርጎ ወደሚያወጋን ምዕራፍ እንሸጋገር። ዛሬ የመጨረሻው ክፍል ነው የሚቀርበው። ጋዜጠኛ ሰናይን የኢትዮጵያ ተቃዋሚዎችን በኤርትራ የሚገኙትን ይዞታቸውን ለማሻሻል በግለሰብም ይሁን በወል የተደረጉ ጥረቶችስ ይኖሩ ይሆን ብዬ አነሳሁበት። አዎ፣ በእናንተ በኩል አልኩት።
በግለሰብ ደረጃ በጣም ብዙ ሞክረናል። በጣም ብዙ ብዙ ነገሮች እንዲሻሻሉ ጥረት ተደርጓል። ጀነራል ከማል ገልቹ ልዩነቶቻቸውን በፈጠሩባቸው ጊዜ በተፈጠረ ጊዜ በሚዲያ ቀርበው እኛ የሳምንታዊ የክፍላችን ስብሰባ ላይ ስለ ኦነግ መለያየት በአሜሪካ ድምፅ ሬዲዮ ነው የሰማነው በጀርመን። ከዛም ለምንድን ነው እኛ እዚሁ እያሉ ለምንድን ነው የማንሰራው ስለነሱ ፕሮግራም የሚል ጥያቄ ሳነሳ መልስ አልሰጠኝም። ዮናታን ዲቢሳ ማለት የኦህዴድ መስራች ነው። ኢትዮጵያ ውስጥ የኢህአዴግ ስራ አስፈጻሚ ነበረ። የኦህዴድን መስራች ጉባኤ የመራውም ነው። ነባር ታጋይ ነው። የኢህዴን ነባር ታጋይ ነው። አብረን ነው የነበርነው በኢህዴን ውስጥ። ኤርትራ ከመጣ በኋላም ወዳጅነታችን ቀጥሏል። ወደ ውጭ ሀገር ለስብሰባ ከሄደ በኋላ እና ኦነግ ውስጥ በሚያጋጥማቸው የነበረው ሁኔታ ይገልጽልኝ ነበር። የኦነግ የኦሮሞ ሕዝብ ላይ የተከተለ ያለው የተሳሳተ አካሄድ ወይም መሰል አይነት ችግሮችን በምን ሁኔታ ነው መፍታት የሚቻለው? በኢትዮጵያዊነት ጥላ ስር የኦሮሞን ሕዝብ ጥያቄ መፍታት አይቻልም ወይ የሚል ጉዳይ ላይ እንወያይ ነበር፣ እንግባባ ነበር እና ጀነራል ከማል ገልቹ ብዙ ተመሳሳይ አስተሳሰብ እንደነበር አውቃለሁ። ልዩነት በፈጠሩ ጊዜ መጀመሪያ የተደረገው ምንድነው? ከማል ገልቹም ዮናታንም በኤርትራ ቴሌቪዥን እንዳይታይ ነው የተደረገው። ስለዚህ ላደርግ የምችለው የነበረው ነገር እኔ እንደ አንድ ወገኖቼ፣ እንደ አንድ ኢትዮጵያዊ ኤርትራዊ ጋዜጠኛ፣ እኔ ኤርትራዊ ብቻ ነኝ፣ መቼም አስቤም ስለማላውቅ ኤርትራዊ ኢትዮጵያዊ ነኝ እና ለእነዚህ ወገኖቼ ማድረግ የነበረብኝ ድምጻቸውን እንዲያሰሙ ማገዝ ነው። ዮናታን ዲቢሳ በዱላ ተደብድበዋል። በእነ አባ ጫላ ልዩነት በፈጠሩ ጊዜ አብረው ይኖሩ ከነበረበት ቤት ተደብድበዋል በዱላ፣ ለምን ከኛ ወጣችሁ በሚል። እና ምን ለማለት ነው፣ እንደዚህ አይነት በግል ደረጃ ሁላችንም በአቅማችን ልቦና ያለው፣ ቅን ልቦና ያለው ጥያቄዎችን እንጠይቅ፣ ለምን እንደዚህ ይደረጋል በነበረበት ጊዜ እኔ ብቻ አይደለሁም፣ ሌሎች ኤርትራውያኖች፣ ብዙ ኤርትራውያኖች እንደዚህ በኢትዮጵያን ተቃዋሚዎች ላይ የሚደረገው የሚያማቸው እንደነበረ አውቃለሁ። እነዚህም ውስጥ አንዱ አቶ መለስ ወልደስላሴ ናቸው። አቶ መለስ ወልደስላሴ የኢትዮጵያ አሸናፊነት ስነ ልቦና መጽሐፍን የተረጎሙ ናቸው። ኢትዮጵያ ውስጥ ያሉና ኢትዮጵያ ውስጥ ረዥም ዓመት የኖሩ ናቸው። ጥሩ መልካም አስተሳሰብ የነበራቸው ነበር ለኢትዮጵያና ለኤርትራ ሕዝቦች። እና እናንተ ሰዎች እናንተም እዛ ሚዲያ ላይ የምትናገሩት ሌላ ነው፣ እዚህ ደግሞ ያሉት ኢትዮጵያኖች ደግሞ የተለየ ነው ይሉን ነበረ። በተቃራኒው ደግሞ በጣም ጥሩ እንክብካቤ የሚደረግላቸው በምቾት ደግሞ የሚኖሩ ደግሞ ተቃዋሚዎች አሉ። የነ ዳውድና የነ ዳውድ ግሩፖች፣ ወደኋላ ላይ እንደታየው የደሚት አመራሮች ልዩ እንክብካቤ ደግሞ የሚደረግላቸው ነበሩ። ከዱባይ እና ኤሌክትሮኒክስ እቃዎችን በኮንቴነር በማስመጣት ከነ ኮሎኔል ፍጹም ከነ ኮሎኔል መቀለ ጋር በከፍተኛ የንግድ ስራ ላይ እየተሰማሩ የተቃዋሚ መሪዎችን በቅርበት ማወቅ ያለው እና እነዚህ ሁኔታዎች እየተፈጸሙ እያየን እየሰማን፣ በሌላ መልኩ አሁንም ኤርትራ ውስጥ ጥሩ በኢትዮጵያ ለማሰራት ይቻላል ብለው የሚያስቡ ኃይሎችን ከመታዘብ ውጭ ሌላ የምለው ነገር አይኖርም።
አዲስ አበባን ለመታገል አስመራ የገቡት ኃይሎች ትንሽ ትጥቅ ሲይዙ የአቶ ኢሳያስ የግል ጠባቂዎች እንደውም ወጣቱን ለብሔራዊ ውትድርና እያሰሱ የሚያፍሱ፣ ድንበር ላይም እንኮበላለን የሚሉትን አልሞ ተኳሽ ሆነው እያገለገሉ ናቸው ሲባልም ሰምተናል። እውነት ነው እንዴ ጋዜጠኛ ሰናይ?
እውነት ነው። ምን ሆነ መሰለ፣ ይሄ የትግራይ ህዝብ ዲሞክራሲያዊ ንቅናቄ የሚባለው በቀጥታ እንደገለጽኩልህ ልዩ እንክብካቤ ወይም ልዩ በጀት ወጪ ከሚደረግለት ድርጅት አንዱ ነው የነበረው። ለምንድን ነው በልዩነት እንደዛ እንዲሆን የቻለ ወይም ድርጅቱ እንዲያድግ የሆነው? ብዙ እንትኖች መግለጽ ይቻላል። ዋናው ምናልባት የትግራይ ህዝብ በነበረው የትጥቅ ትግል፣ በዲሲፕሊን፣ በድርጅት ታቅፎ መንቀሳቀስ፣ የድርጅትን ህግና ስነ ስርዓትን ማክበር፣ እንደዚህ ነገሮች ላይ የተቀረጸ ህዝብ ነው በአደረጃጀት። እና ወደ ኤርትራ ሲሻገርም የድርጅት አባል ሲሆን እንደዚህ አይነት ሁኔታዎችን ተከትሎ በድርጅት ውስጥ የተለያዩ ክፍሎች ፈጥሮ ለመንቀሳቀስ ጊዜ አልፈጀበትም። በተመሳሳይም ደግሞ ወደ ኤርትራ የሚገቡ የትግራይ ተወላጆች የግል እርሻ ውስጥ ገብተው እንዲሰሩና ገንዘቡ ወደ ትግራይ ድርጅት እንዲገባ ይደረጋል። የአርበኞች ግንባር የሽፍትነት አያያዝ ነው። የዝምድና ቤተሰብ አያያዝ፣ ሸፍተ የመጣውን ነገር ማጥፋት ነው። ስለዚህ የትግራዮቹ እነዚህኛዎቹ እየተጠናከሩ መሄድ በአንድ ወቅት ላይ ምን አመጣ? ከፍስሐ ጋር በነበረን ውይይት ላይ ወደ መሀል ሀገር ሰራዊታችን እንድናመጣ እየተጠየቅን ነው። ድንበር አካባቢ ላይ በኤርትራና ኢትዮጵያን በሚያዋስኑ ድንበሮች ላይ ከኤርትራ ጦር ቀድሞ ድንበር ላይ እንድንቀመጥ ወይም ምሽግ እንድንይዝ ተጠይቀናል እና ይሄ በጣም እያሳሰበኝ ነው አለኝና ምክንያቱ ብዙም ግልጽ አልነበረም ያኔ ለምን እንደፈለጉ። እና ይሄን ፍስሐ አልተቀበለውም። ምክንያቱም የኤርትራና የኢትዮጵያን ሕዝብ ግንኙነት ውስጥ እንትን የሚል ነው። አንደኛ እኛ ኢትዮጵያ የፖለቲካ እንቅስቃሴ እንጂ ወደ መሀል ሀገር ገብተን ወይም ኤርትራ ውስጥ ተቀምጠን በኤርትራ ጉዳይ ውስጥ የመግባት ፍላጎት የለንም የሚል መልስ ይሰጣል። ምናልባት የህወሓት ካድሬ ስለነበረ በግልጽ መወያየት፣ በራስ የመተማመን አሳድሮ ሊሆን ይችላል። ችግር በኋላ ላይ ሊፈጠር የሚችለው ችግር በኤርትራና በኢትዮጵያ ሕዝብ መካከል ሊፈጠር የሚለው ችግር ታስቦትም ሊሆን ይችላል። በአጋጣሚ ደግሞ የፍስሐም ባለቤቱ ወሎ ተወልዳ ያደገች ነገር ግን ኢህዴን ውስጥ የታገለች ከኤርትራ የምትወለድ የነበረችው፣ ውጭ ሀገር ነው ያለችው። ያኔ እንዲወጣም ጠይቀው ነበር፣ ግን ፍስሐ አልወጣም እና ፍስሐ በኤርትራዊ እንዲገደል ተደረገ። አንድ ኤርትራዊ ብርሃኔ የሚባል። እና የፍስሐ መወገድ የደሚትን ወይም የትግራይ ዲሞክራሲያዊ ንቅናቄን በቁጥጥር ስር ለመዋል ቀላል ሆነላቸው ለኮሎኔል ፍጹም። ስለዚህ በቀጥታ ከፍስሐ በፊት የነበረው፣ ከፍስሐ ምክትል የነበረው የመጀመሪያው ሊቀመንበር ፍስሐ ነው። ከዛ ሁለተኛው የማነ ድምፁ የሚባል ነበረ። የማነ ድምፁም አፈንግጦ ኮብልሎ ወደ ኢትዮጵያ ተሻገረ። ስለዚህ የነበረው ሞላ ነው። ስለዚህ ሞላ ወደ ሊቀመንበርነት እንዲመጣ ተደረገ። ከዛ በኋላ የትህዴን ጦር፣ የትግራይ ዲሞክራሲያዊ ንቅናቄ ጦር በአስመራ ዙሪያ ሰፍሮ ኤርትራውያን ወጣቶችን በማፈስ ወደ ግንባር እንዲሄዱ በማድረግ፣ በየቤት ከፍቶ በመፈተሽ በጣም ብዙ ጨካኝ ተግባሮችን ፈጸመ። ድንበር አካባቢ ላይም የኤርትራ ወታደሮች ኤርትራውያኖች ወደ ኢትዮጵያ ሲሻገሩ ተኩሶ አይመቱም። ስለዚህ ዓላማው እርስ በርስ ማጨራረስ ነው የነበረው። የትግራይ የደህንነት ታጋዮች ጨክነው ሊገሉ ይችላሉ ነው የነ ኢሳያስ ቡድን የነ ኮሎኔል ፍጹም እቅድ። በሌላ በኩል ደግሞ ሁለቱን ህዝቦች እንደተፋጠጡ እንዲኖሩ ወይንም ጥላቻ መቀባት ነው ይሄ የኢሳያስ አጀንዳ። እና ይሄ በዚህ ተግባር ላይ ተጠቅመውባቸዋል እነዚህ ተቃዋሚ ድርጅቶች። አማውትና የሚባል አባባል አለ በትግርኛ። አማውትና ማለት አብረን እንሙት ነው፣ አሟሙትን ማለት ነው። እና ኢሳያስም መጀመሪያ ላይ የብሔርተኛ ድርጅቶችን ኢትዮጵያ ውስጥ በጣም ተፈላጊ ናቸው ወይንም ሴል ልትለው ትችላለህ፣ የፖለቲካ ሴል ናቸው ብሎ የብሔርተኛ ድርጅቶችን ያስቡ ነበር። ከዛ በኋላ እንደገና ደግሞ አሁን ደግሞ አዲስ ኢሳያስ ያመጡት ከቅርብ ዓመታት ወዲህ ደግሞ የአንድነት ኃይሎች በውጭ ሀገር በጣም ብዙ ሰው እየተንጫጫ ስለሆነ፣ ኢትዮጵያ ውስጥ ያለው አያያዝ እየተበላሸ ስለሆነ የሚል ግምገማ በመውሰድ የኢትዮጵያ አንድነት ኃይሎችን ብንይዝ በዙሪያችን ይዘን አግተን ልንቆይ እንችላለን፣ ወይም አንድ በእጃችን የሚኖር የኢትዮጵያ አጀንዳ ይኖራል የሚል እኩይ እና የተሳሳተ ግምገማ በመያዝ የቀጠሉበት ሁኔታ ነው ለእኔ የሚታየኝ። ዞሮ ዞሮ መቀመጥ ያለበት ነገር ምንድን ነው? በኤርትራና በኢትዮጵያ ፖለቲካ ኃይሎች ላይ የሚደረግ ወይም የሚደረግ ፖለቲካ ውይይት፣ ድርድር ወይም ጭውውት እነዚህ ድብቅ ሴራ ወይንም በብልጣብልጥነት የሚያያዝ ከሆነ ሁልጊዜም ችግሩና ጠንቁ መልሶ እየወጣ ነው፣ እየታየ ነው የሚሄደው እና ከዚህ መቆጠብ አለባቸው። አሁንም ኢሳያስን አምነው የሚንቀሳቀሱ ኃይሎች ከዚህ መቆጠብ አለባቸው። ከታሪክ መማር አለባቸው። ኤርትራ ውስጥ የተሻለ የፖለቲካ ስርዓት እስካልመጣና የኤርትራና የኢትዮጵያ ሕዝቦችን በእኩልነት በወዳጅነት የሚያስብ እስካልሆነ ድረስ ወያኔን ስለጠላ ኢህአዴግን ስለጠላ ብቻ የጠላት የጠላት ወዳጅ ነው የሚለው ነገር በኤርትራና በኢትዮጵያ የፖለቲካ እንትኖች ላይ ሊነሳ አይገባም የሚል አቋም ነው ያለኝ። ምክንያቱም ማንም በማንም ላይ ብልጥ የማይሆንበት ህዝብ ነው። ሁለቱ ህዝብ ሁልጊዜም አብሮ የሚኖር፣ ወደፊት የሚኖር፣ ታሪካዊ፣ ባህላዊ፣ ሃይማኖት ሁሉም ነገር አንድ ትስስር ያለው አንድ ህዝብ ስለሆነ።
ጋዜጠኛ ሰናይ ገብረ መድህንን ከልብ ነው የምናመሰግነው። ላለፉት ተከታታይ ሳምንታት እንግዳችን ሆኖ ሰፊ ቁም ነገሮችን አስጨብጦናል። የኤርትራ ማስታወሻ የሚል መጽሐፍ ነው በቅርቡ ያሳተመው። ወደዚህ ወደ አካባቢያችን ሲመጣ በዚህ በራዲዮ ጣቢያችን አማካኝነት እናስታውቃለን። በድጋሚ እንግዳችንን ከልብ እናመሰግናለን።